ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። በዚያን ጊዜ ተጠንቀቁም። በዚያ ወራትና ዘመናት እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖበት የነበረች ሀገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለስልጣናትና ሹማምንቶችም ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃም ይቀበላሉ። ልዩ ልዩ እጅ መንሻም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። በዚያ ጊዜ ተጠንቀቁ። ስለ ጉቦና ስለ መማለጃ ሐሰተኛውን እውነተኛ እውነተኛውንም ሐሰተኛ ለሚያደርጉ፣ ክፉውንም መልካም መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑን ጨለማ ለሚያደርጉ፣ መራራውንም ጣፋጭ ጣፋጩንም መራራ ለሚሉ ወዮላቸው። በዚያን ጊዜ ተጠንቀቁም። ስለዚህ የእሳት ወላፈን ቃርሚያን እንዲበላ፣ አበቅም ገለባ በእሳትም ነበልባል እንደሚጠፋ፣ አመድም በነፋስ ኃይል ተጠርጎ እንደሚበን እንዲሁ የነሱ ስር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበተናል። የእግዚአብሔርን ሕግ ተላልፈዋልና የተናገረውንም ቃሉን አቃለዋልና በዚያ ጊዜ ተጠንቀቁም። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በያገሩ ጸብ፣ ክርክር ይነሳል። ነጋዴያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ወይም ደግሞ ካናል ይዘጋባቸዋል። ልብስ ይታጣል። ብዙ ዋጋ ቢሰጡም አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙን እንስሳውም ሁሉ ያልቃል። ቤተ ክርስቲያንም ይዘጋል፣ ዕጣንም አይገኝም። የሚፈጃቸውም ዘንዶ ይመጣል። ተኩላም፣ እባብም፣ ጅብም፣ ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮን ጫጩት ከእናታቸው ብብቻ እየነጠቀ እንደሚወስድ ጠላፊ አሞራ ይመጣባቸዋል። በዚያ ጊዜ ተጠንቀቁ። በዚያ ጊዜ ረሃብ ችጋር ይሆናል። ሰው የሰውን ስጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ፣ ሀገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ሚስጥሬን ሁሉ ይገልጣሉ። ከወዳጆቻቸው ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውንም ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህ የሚፈጃቸውን ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም፣ መነኮሳቱም ካህናትም፣ ሕዝብን በያገሩ ሁሉ ያልቃል። እነዚያም ከዚህ መከራ የተረፉት እንኳ ልባቸው አይመለስም፣ በልቦናቸው ድንቁርና መጥቷልና። በልቦናቸው ድንቁርና እኔም ቁጣዬን ከሳቸው አላበርድም። ዘመኑ ቀርቧል። ይህንም መጽሐፍ የሚያነበው የትንቢቱ ቃል የሚሰሙት በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። በዚያን ዘመን ተጠበቁ። ወርቅ ይናቃል፣ መዳብም ይከበራል። ወርቅ የተባለው ወርቅ አይደለም። ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ ደግሞ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች አሊያም ይወደዳሉ፣ ይከበራሉ። በዚያ ዘመን ተጠበቁ። በዚያን ጊዜ አንድ ወንድ ለሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንንም ፈትለን እንለብሳለን፣ አንተ ብቻ በባልነት ስምህ ይጠራ ይላሉ። ባል የላቸውም ከመባል አድነን ይላሉ። በዚያ ጊዜ ተጠንቀቁም። በዚያ ጊዜ በእናታቸው ማህፀን ሳሉ የሚጮሁ ውሾች ይወለዳሉ። ውሾች የተባሉ ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያ ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸውም ላይ ይነሳሳሉ፣ ለወላጆቻቸውም አይታዘዙም። አባት እናታቸውን አያከብሩም። እናት የመናገር ችሎታ የላትም፣ እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትንም አያስቡም። ሕሊናም አይምሮም የጎደላቸው መንፈሰ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። በስራቸው የጎሰቆሉ በሐሳባቸውም የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸው በእንስሳ ባህሪ ይለወጣል። ነውርን ይንቃሉ፣ ሀፍረታቸውን ይገልጣሉ። ስጋዊ ፍትወትን በሚያስፈጽሙ ስራዎች ሁሉ የሐሳዊ መሲሕዎችን ተንኮል ልባቸውን ያጠፋቸዋል፣ አምላካቸው ያስረሳቸዋል። የዚህ ሀገር ፍቅር ክብር አይሰማቸውም። የአባቴ እናታቸውን ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጠጥ ይላሉ።
በዝሙት ፍቅር ይወድቃሉ። በየሸለቆውና በየጎጡ እንደ በግ ታጉረው ጨለማን ለብሰው የሚፈጽሙትን ተግባር ከሰዶምና ከገሞራ ሰዎች ግብር ያልተለየ ነው። የሚያደርጉትን አያውቁትም። እግዚአብሔር አያስተውልም ይላሉ፣ ይመለከታቸውም አይመስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋል፣ በመዓቱም ያወካቸዋል። በውኑ ጆሮን የሰራ እግዚአብሔር አይሰማምን? ዓይንንስ የፈጠረ አምላክ አያይምን? በዚህ ግንባራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀሰፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። በዚያ ጊዜ ለብሩ ክብር የታጩ፣ በማዕረግ በሹመት ያደጉ፣ በከፍተኛ ደረጃ ላይ የሚገኙ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ከማዕረግና ሹመት ጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጆቻቸው ታንቀው ተሰቅለው ወይም ባልባሌ ቦታ ወድቀው ሞተው ይገኛሉ። በዚያን ጊዜ ተጠንቀቁ። አባት ልጁን፣ ወንድምም ወንድሙን ይጠላል፣ እህትም እህቷን፣ አማትም አማቷን አትወድም፣ ባልንጀራም ባልንጀራውን ይከዳል። አባት እናታቸውንም ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። ዘመን ቀርቧልና ይህንን መጽሐፍ የሚያነቡ፣ የትንቢቱን ቃል የሚሰሙ፣ በውስጥ የተጻፈውን የሚጠብቁ ብፁዓን ናቸው። ልብ ያለው ልብ ይበል፣ ጆሮም ያለው ይስማ። አዲስ ትንቢቶችም ከአባቶች ተሰምቷል። ራሽያ በምስራቅ ጀርመንና ጣሊያን በሰሜን የአረብ ጦርም ሁሉ ወደ ኢትዮጵያ ይገባል፣ ምድሯም ባዶ ያደርጋል። ቅዱስ መጽሐፉ ደግሞ ይህንን ይላል፣ እናንተ ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ፣ እርሱም በሰሜን እጁን ይዘረጋል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ራሽያ በምስራቅ ጀርመንና ጣሊያን በሰሜን የአረብ ሁሉ ጦርም ወደ ኢትዮጵያ ይገባል፣ ምድሯንም ባዶ ያደርጋል። ቅዱስ መጽሐፉ ደግሞ ይህንን ይላል፣ እናንተ ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ፣ እርሱም በሰሜን ላይ እጁን ይዘረጋል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12። ከፈጣሪ መንገድ እያፈነገጠ ነው። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው ሁለተኛ መልእክቱ ሶስተኛ ምዕራፍ ላይ የተዘረዘረውን የኃጢአት አይነት ሙሉ ለሙሉ እያሟላ ሄደውና የክፉ የእኛ ዘመን ትውልድ ላይ ቅጣቱ ሊሆንበት ግድ ነው። ይሄ ትንቢት ሊፈጸም ግድ ስለሆነ ነው። ምናልባትም በምሕረቱ ቢያየን ሁላችንም ራሳችንን ልንመረምርና ከፈጣሪ ልንታረቅ ግድ ይለናል። ትልቅ ነበርን፣ ትልቅም እንሆናለን። ተወዳጆች ሆይ፣ ከላይ እንዳየነው የጥንቱ ፍካሬ ኢየሱስ ስለ መጪው ንጉሥ ቴዎድሮስ አመጣጥና ቤተሰብ ይናገራል። ይህንን ለጊዜው እንለፈውና አሁን ባለንበት ሁኔታ ንጉሥ ቴዎድሮስ መነሻው በቅርባችን ባለው ኤረር በዓታ እንደሆነ አባቶች ይናገራሉ። የሚመጣውም አዛውንት ሆኖ ነው። ስጋው በጾም በጸሎት በገድል የደከመ፣ መንፈሱ ግን በእግዚአብሔር ጸጋ የበረታ ሆኖ ነው። የሚመራን በእግዚአብሔር ቅዱስ መንፈስና ጸጋ ነው። የሚገዛንም በእግዚአብሔር ሰማያዊ ሕግ ነው። ኢትዮጵያን ለ40 ዓመታት ይመራታል። ጊዜው ደርሶ የደፈረሰው ጠርቶ እስከሚመጣ በዚሁ በኤረር በዓታ በጾም በጸሎት ተወስኖ እንዳለ ነው አባቶቻችን የሚያስረዱን። ከቴዎድሮስ ዘመን የሚደርሱትን ደጉን ዘመን የማያዩት ሶስቱ እነማን ናቸው? ስለ ቴዎድሮስ የተጻፉት መጽሐፍትና አባቶቻችን እንደሚሉት ከደጉ ዘመን ከንጉሥ ቴዎድሮስ የሚደርሱት ሶስቱ ናቸው። አንደኛው በዓለም ሆነው ቢያንስ በቀን አንዴና ሁለቴ ስመ እግዚአብሔርን የሚጠሩና የሚጸልዩ ናቸው። እነዚህም በንስሐ ተወስነው የበረቱትንም በቅዱስ ቁርባን ታትመው ከሆነ ከደጉ ዘመን ይደርሳሉ፣ ደጉንም ንጉሥ ያያሉ። ሁለተኛው በደዌ በአጋንንትና በተለያየ ነገር ተይዘው ዘመናቸውን በመከራ በገዳማት በአድባራት የሚገፉ ናቸው። ሶስተኛ እውነተኛ የእግዚአብሔር ፍቅር አገብሯቸው ቃለ እግዚአብሔርን ለመማር የሚንከራተቱ ተማሪዎች ናቸው ይላሉ። ቴዎድሮስም ከመምጣቱ በፊት አሕዛብ ከጸለይን ለ3 ወር ይገዙናል፣ ካልጸለይን ለ3 ዓመት ይገዙናል። ይሄ እንዴት ይሆናል? ተወዳጆች ሆይ፣ ከላይ እንዳየነው በገድለ ቅዱስ ፊቅጦር ላይ የአሕዛብ ጥቂት ዘመን ያለው ነው። ይህም የሚሆነው አሁን ባለው የፖለቲካ ምህዳር እንደ ግብፅ የሃይማኖትን ፓርቲ በማቋቋም ስም ነው አሕዛብ ወደ መንበሩ የሚመጡት። የፖለቲካ ፓርቲ በሃይማኖት ካባ በመሸፈን በመምጣት ወንበሩ ላይ በመውጣት ሊገዙን ብሎም ሊያስጨንቁን ይችላሉ። እንዲሁም አሕዛብ ሰው ወደ መሪነቱ በመምጣት በመሪነት ስምና ሽፋን የአሕዛብን ሃይማኖት በማስፋፋት ይገዙናል።
ግን ይሄ ከበረታን በጸሎት የሚያልፍ ነው። በርትተን ካልጸለይን ግን የትንቢቱ ሰለባ በመሆን ወደ እግዚአብሔር አልጮህ ብለን ወደ አህዛብ እንጮሃለን። አገዛዛቸውም እንደ ሴት ልጅ ምጥ ነው። የሴት ልጅ ምጥ እሷም ባሏም ቤተሰቦቿም ካሁን አሁን ወለደች ወይስ ሞተች ብለው እንደሚጨነቁ ሁሉ እነሱ ወደ መንበሩ ከመጡ የሃይማኖትና የአምልኮት ነጻነት በማጣት ከዛሬ ነገ ፈጁን ገደሉን በማለት በስጋት ስለምንኖር ነው ጭንቀታችን መከራችን በሴት ልጅ ምጥ የተመሰለው። ትንቢቱም የኢትዮጵያ ሕዝብ ከጸለየ የመከራውን ዘመን 3 ወር አደርግለታለሁ፣ ካልጸለየ ግን 3 ዓመት ይሆናል የሚለው። ስለዚህ ትንቢት ስለተነገረ የአህዛብ መንግስትና አገዛዝ እድሜውንም ማሳጠር ማስረዘም ብሎ ማሳለፍ የምንችለው እኛው ነን። በመከራው ዘመን በመከራው ትንቢት መፈጸሚያ የመከራው ማብረጃ እነማን ናቸው? ወዳጆቼ፣ የመጽሐፍ ቅዱስ ታሪክ እንደሚነግረን በሁለቱ የመከራ ዘመናት የመከራ እሳት ያቃጠላቸው መከራው ይመጣል እየተባለ እየተነገራቸው ጆሮ ዳባ ልበስ ብለው በኃጢአት በመርከስ የኖሩት ናቸው። ለዚህም እንደ ምሳሌ ብናይ በኖህ ዘመን ለንስሐ የተሰጣቸውን እድሜና እድል ሳይጠቀሙበት የቀሩት ከወጣት እስከ አዛውንት ያሉት በሙሉ በጥፋታቸው የጥፋት ውሃ አንፍሮ ገሏቸዋል። እነሱ በንስሐ ወደ እግዚአብሔር አልመለስም በማለታቸው የእነሱ ዕዳ ለሕፃናት ተርፎም እነሱም አልቀዋል። እንዲሁም በሎጥ ዘመንም ዘማውያን፣ ግብረ ሰዶማውያን በእሳት ተቃጥለው አልቀዋል። ይህንን የሚያሳየን ኃጢአት ሰርቶ ኃጢአቱን ትቶ በንስሐ ሳይዘጋጅ የሚኖር የመከራው ማብረጃና የትንቢቱ ሰለባ ይሆናል። በተለይ ወጣቱ ከቤቱ እንደወጣ መቅረቱ አይቀርም ይላሉ። ራሳቸውን በንስሐ ያላዘጋጁ፣ ከእግዚአብሔር ጋር በጸሎት ያልተወዳጁ የመከራው ማዕበል ያሰጥማቸዋል። በዝሙት የሚደሰቱ፣ በአጠቃላይ በኃጢአት ፈጣሪን የሚያሳዝኑ የሚነደው እሳት ይበላቸዋል። ከደጉ ዘመንም ሳይደርሱ ሞት ይቀድማቸዋል። ወዳጆቼ፣ ጊዜው ደርሶ ሞት ቀድሞን ከስጋ ወደሙ ዘመን ሳንደርስ በነፍስ የእግዚአብሔር ዘላለማዊ መንግስት ሳንወርስ እንዳንቀር ንስሐ እንግባ፣ ወደ ፈጣሪም እንመለስ። ውድ ቤተሰቦቻችን፣ ይህንን ጽሑፍ ያገኘነው ከፍካሬ ኢየሱስ ላይ ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩ።